ሰላም ጤና ይስጥልኝ ውድ የሸረፍ ሚዲያ ተከታታዮች፣ ዛሬ part 17ን ይዤላችሁ መጥቻለሁኝ። ዛሬ የምናወራበት ጉዳይ ደግሞ ምንድነው? ሙስሊም ሴቶች እንዴት ነው በኒቃብ መስራት የሚችሉት የሚለውን ነገር የምንመለከት ይሆናል። በኒቃብ መስራት ይቻላል። ያው ብዙ ልጆች እየሰሩ እያየናቸውም ነው። ብዙ ልጆችም እየሰሩ viral ሲወጡ ብዙ ጊዜ ታያላችሁ ብዬ ገምታለሁኝ። So ስለዚህ ይሄ ነገር እንዴት ነው ሊሆን የሚችለው የሚለውን ብዙ ጥያቄ በየ live ላይ እሰማለሁኝ። እኔም ጋር live ላይ የመጣችሁ ስለምጠይቁ ይህን ነገር አጠር አድርጌ ቪዲዮ ልስራላችሁ ብዬ ስላሰብኩ ነው። Platform ኡ ኒቃብ ለሚለብሱ ሴቶች የሰጠው እንትን አለ፣ የሰጠው ቦታ አለ፣ ወይም ደግሞ የሰጠው አሰራር አለ። ብዙ ጊዜ ወደ ኢትዮጵያ አልተለመደም ነበር። አሁን ላይ ነው እየተቀበለ የመጣው ኒቃብን እንጂ ሳኡዲ ያሉ ሴቶች ያው ሳኡዲ ላይ ስለሚሰራ platform ኡ ሳኡዲ ላይ ያሉ ሴቶች ያው አብዛኞቹ ኒቃቢስት ስለሆኑ በእነሱ አማካኝነት ነው እየተፈቀደ የመጣው። አሁን ላይ ደግሞ ወደ ኢትዮጵያም እየወረደ ነው ያለው። Just በቃ እንደ ኢትዮጵያ ላይ እየሰራ ነው። በስነ ስርዓቱ ሰዎች እየተጠቀሙበት ነው። እንዴት ነው እሱ የሚሆነው? ያው የፊት አሻራ ስንሰጥ፣ የፊት አሻራ በምንሰጥበት ሰዓት አሻንጉሊቷ አይናችሁን ክፈቱ፣ አፋችሁን ክፈቱ እያለች ሙሉ የፊት አሻራችንን የምወስደው። So ስለዚህ አይናችንን የአይን አሻራችንን በስነ ስርዓቱ ይወሰዳል ማለት ነው። በአይናችን ማንነታችንን ማወቅ ይችላሉ። ስለዚህ አንድ ሴት ኒቃቧን ለብሳ፣ ይሄ ማለት ኒቃብ ማለት ያው ግልጽ የሆነ ነገር ነው። ይሄ አይናቸውን የሚያሳይ እንደዚህ የሆነ ማለት ነው። አይናቸውና ይሄ ቅንድባቸው አካባቢ በደንብ ይታያል። So ስለዚህ በዛ ማንነታቸውን ያውቃቸዋል platform ኡ ማለት ነው። አንዳንዱ ሰው በኒቃብ ከተቻለ ለምን እኔ በእናቴ ገብቼ አልሰራም ኒቃብ ለብሼ የሚል ነገራቶች ይመጣሉ። የሆነ ለሴቶች ይከፍላል ወይም እንደ ሴቶች እዛ platform ላይ በላጭነት አላቸው ብሎ የሚያስብ ሰው ብዙ ጊዜ እንደዚህ አይነት ጥያቄ ያነሳል። ሴቶቹ በኒቃብ መግባት ከቻሉ እኔም በሴት account ኒቃብ ለብሼ ብገባስ ምናምን የሚባል ነገር አለና በአይን አሻራ ያውቃል። ያቺ ባለ account ቷ ልጅ ናት አይደለች የሚለው ነገር በአይን አሻራችን ወይም እዛ አካባቢ ባለው የሰውነታችን እንትን ያውቀዋል። ስለዚህ ራሷ መግባት ትችላለች ኒቃብ ለብሳ። እኔ ጠይቄያለሁ በስነ ስርዓቱ እንትን ላይ ገብቼ፣ WhatsApp official page ስላለኝ እኔ ገብቼ ጠየኳቸው። እንዴት ነው ኒቃቢስት የሆኑ ሴቶች እንዴት ነው መስራት የሚችሉ ምናምን ስላቸው፣ እንደውም translate አድርገው ጭንብላቸውን ለብሰው ይስሩ ምናምን የሚል ነገር አሳየኝና እየተቀበለ ነው በስነ ስርዓቱ። እሱ ነገር እንዴት ነው የሚሆነው? ኒቃብ ለብሰን እንዴት ነው የምናደርገው? የት ጋ ያለው profile ኣችን? አሁን profile ሶስት አይነት profile አካባቢ አለ እዚህ platform ላይ። ይሄ እነዚህ profile ኦች ወደ ውጭ ወደ ማህበረሰቡ የማይወጣው የትኛው ነው የሚለውን ነገር ከፊት ማሳያችሁ ይሆናል። እንደ data የሚቀመጥ profile አለ። እንደ data ልክ የሆነ መስሪያ ቤት ወስደን የሆነ data ችን እንሰጣለን። ውጭ ላይ አይለጠፍም፣ መስሪያ ቤት ነው ተቀምጦ የሚቀመጠው ለ data ማለት ነው። ልክ እንደዛው ለ data የምናስቀምጠው profile የትኛው ነው፣ ወደ ማህበረሰቡ የሚሰራጨው profile ደግሞ የትኛው ነው የሚለውን ነገር ስለ profile ኦቹም በደንብ ማስረዳችኋል። ያው እሱ ጋር የተያያዘ ስለሆነ ማለት ነው። ባጭሩ platform ኡ ኒቃብ ለሚለብሱ ሴቶች ዝግጁ ነው። በዙ አያይዤ ልነግራችሁ የምፈልገው ሃይማኖት ጋር ብዙ ጊዜ ክርስቲያኖችም ሙስሊሞችም ሄደው ይጠይቁኛል። ሃይማኖታዊ ነገር ማስተማር ይቻላል ምናምን የሚባል ነገር እሰማለሁኝ። Platform ኡ ሃይማኖታዊም ነገር አስተምሩበት፣ ባህላችሁንም፣ ቋንቋችሁንም፣ ዘራችሁንም የፈለጋችሁበትን አድርጉት። እሱ አይመለከተውም። ስለምታደርጉት ነገር አይመለከተውም። ምናልባት እንደዚህ porno ነገራቶች፣ ወጣ ያሉ የሆነ ነገራቶችን፣ ራቁት የሆኑ ነገራቶች ምናምን አታድርጉ እንጂ ምንም ነገር ማድረግ ይቻላል። ምንም ነገር እቃ መሸጥ ትችላላችሁ። ያው live ላይ እናንተ እየታያችሁ በጎን በኩል አድርጋችሁ የፈለጋችሁትን ነገር platform ኡ እንደ ማንኛውም social media ነው። ፌስቡክ ላይ ሄዳችሁ ቁርአን ብታቀሩ፣ ሃይማኖተኛ ነገር ብታደርጉ፣ የፈለጋችሁትን ነገር ዜና ብት post ቱ፣ የፈለጋችሁትን ነገር ብታደርጉ የፌስቡክ account ኣችሁ አይዘጋም ወይም የፌስቡክ እንትኑ አይከለክልም። ልክ እንደዛ ፖፖም አይከለክልም። የፈለጋችሁትን ነገር ማድረግ ትችላላችሁ። የፈለጋችሁትን ትምህርት ማስተማር ትችላላችሁ። የምትፈልጉትን ነገር ማድረግ ትችላላችሁ። ስለዚህ ኤጀንሲ ሆናችሁ ልትሰሩ ትችላላችሁ። አስተማሪም ተማሪም ሆናችሁ ልክ እንደ ቲክቶክ እንደ ማንኛውም social media ልትሰሩበትም ትችላላችሁ። በዚሁ አጋጣሚ ልነግራችሁ ስለፈለግኩ ነው። ቀጥታ ወደ ቪዲዮ እናልፋለን። እንዴት አድርገን ኒቃብ ለብሰን እንሰራለን፣ የት ጋር የሚለውን ነገር እያንዳንዱ በዝርዝር እማሳያችሁ ይሆናል። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። Like፣ share ማድረጋችሁን እንዳትረሱ። ሰላም ሁኑልኝ። እስከ ቪዲዮ ፍጻሜ አብራችሁን ሁኑ። መጀመሪያም እንደምናደርገው እንደ ማንኛውም ተጠቃሚ በስነ ስርዓቱ በጎግል ወይም በስልካችሁ ወይም በተለያየ ነገር ትገባላችሁ። እዚህ ድረስ ምንም ከእናንተ የሚይዘው data ስለሌለ ማለት ነው። ከዚህ በኋላ ያለው ነገራቶች ናቸው። እዚህ ጋር ምንድነው የፊት አሻራ ስትሰጡ እዚህ ጋር የፊት አሻራ የሚሰጥበት ቦታ እንግባ። የፊት አሻራ የሚሰጥበት ቦታ እንግባ። እዚህ ጋር ፎቶ ስጡ ይላችኋል። ፎቶ upload ታደርጋላችሁ። እዚህ ጋር የምትሰጡት ፎቶ ኒቃብ የለበሳችሁበትን አይደለም። ይሄ data ነው። ልክ የሆነ ቀበሌ ላይ ወይም የሆነ መስሪያ ቤት ላይ ሄደን ፎቶችንን ስንሰጣቸው ውጭ አይለጥፉትም እኮ አይደለ? Data ያው የሆነ ቦታ ፋይል ሆኖ ይቀመጣል። ልክ እንደዛ ነው። ስለዚህ እዚህ ቦታ የምትሰጡት ፎቶ ወደ ውጭ አይወጣም። ይህንን ልታውቁ ይገባል ማለት ነው። እዚህ ጋር ፎቶ ትሰጣላችሁ ማለት ነው። ምን አይነት ፎቶ? ያው የእናንተ የሆነው እንትን ይሄ ሜካፕ ያልበዛበት ወይም ደግሞ የሩቅ የልጅነታችሁ ፎቶ ምናምን ምናምን ያልሆነ ፎቶ ታስገባላችሁ። ከቻላችሁ እንደ እንትን ብዙ ጊዜ እንደዚህ የፊት አሻራ ስለሚያስቸግር ሰልፊ እዚሁ አሁን ያላችሁበትን የአቋም ሰልፊ አንስታችሁ፣ ውጭ ላይ ሰልፊ አንስታችሁ አስገብታችሁ አስቀምጣችሁ ጋላሪ ላይ እዚህ ብትሰጡት አሪፍ ነው። So እዚህ ጋር የምትሰጡት እንትን ኒቃብ ለብሳችሁ ሳይሆን በስነ ስርዓቱ ፊታችሁን ስጡት። እዚህ ጋር የሚይዘው ነገር የለም። So ይህንን ልክ ይህን ስትሰጡት እዚህ ጋር ወደ part two ያስገባችኋል፣ ወይም ደግሞ እዚህ face authenticator የሚለው ላይ ያስገባችኋል። ከዛ start ትሉታላችሁ። Start ስትሉት የፊት አሻራ ይሰጣ እንትን ይቀበላችኋል። አሁን እኔ first ይሄን እንትን ፎቶ ስጥ እያለኝ ነው። ልክ ይሄንኛውን start የሚለውን ይችን ሰማያዊዋን ስትነኳት የሆነች አሻንጉሊት ትመጣለች። እዛም ጋር አሁንም እንደነገርኳችሁ data ነው። አሁንም እንደነገርኳችሁ data ነው። ምንም ኒቃባችሁን ሳትለብሱ በስነ ስርዓቱ ያው platform ኡ ጋር የሚቀመጥ ነው። ሌላ ወደ ውጭ የሚወጣ ነገር የለውም ማለት ነው። So እዚህ ጋር ሁለተኛው ላይ start የሚለውን ትነኩትና ታስገባላችሁ በስነ ስርዓቱ። ስለዚህ የፊት አሻራ ሰጣችሁ ጨረሳችሁ ማለት ነው። እንደነገርኳችሁ ይሄ የፊት አሻራ ወደ ውጭ የሚወጣ አይደለም፣ ለ platform ለ data የሚቀመጥ ነው። የዚች ልጅ account ይቺ ናት ባልተቤቷ፣ የዚህ account የዚህ ID ባልተቤት ይቺ ናት ብሎ ለመናገር ነው እንጂ ወይም ለማስቀመጥ data ውን ለማወቅ ምናልባት ኮምፒውተሩ ይዞት ይቀመጥ እንደሆነ እንጂ ሌላ የሚከሰት ነገር የለም። So ስለዚህ ይሄንን በስነ ስርዓቱ ስጡ። ሌላው ምንድነው? አሁን ትልቁ ነገር ምንድነው? ይሄንን ከጨረሳችሁ በኋላ እዚህ ጋር ይቀበላችኋል፣ right ይላችኋል። Live ልትገቡ ስትሉ እሱም ላሳያችሁ። ቆይ፣ ልክ ወደዚህ እንደተመለሳችሁ ያው ያን የፊት አሻራ ጨርሳችሁ እንደተመለሳችሁ አሁን መልሳችሁ ይቺን live የሚለውን ስትነኳት የሚመጣላችሁ የፊት አሻራ ስጡ ሳይሆን ይሄ ቦታ ነው የሚመጣው። ይሄ ቦታ የሚመጣው ይሄ ምን ማለት ነው? Live ልትገቡ ስትሉ ማለት ነው። So ስለዚህ አሁን ትልቁ ነገር ምንድነው? አሁን ማወቅ ያለባችሁ ነገር እዚህ ኒቃብ እዚህ ጋር የምትሰጡት ፎቶ አሁን ይሄ ፎቶ አሁን የት ጋር የተሰጠው መሰላችሁ? እዛ ቅድም የሰጡ ችግር የለውም ያልኳችሁ ቦታ አለ አይደለ? የፊት አሻራ ከመስጠታችሁ በፊት እዛ ጋር የሰጣችሁ ፎቶ ነው እዚህ የሚመጣው። ስለዚህ እናንተ ይችን ትነኳትና ፎቶውን ትቀይሩታላችሁ። እዚህ ያለውን ፎቶ እዚህ ጋር የምታስገቡት ፎቶ በኒቃብ የሆነ ፎቶ ነው የምታስገቡት። ይችን ነክታችሁ በኒቃብ የሆነ ፎቶ ታስገባላችሁ ማለት ነው። በኒቃብ የሆነ ፎቶ ታስገባላችሁ። ይህን የኒቃብ ፎቶ ስትሰጡ ያው ሁሉ ጊዜ እንደምናገረው እዚህ ጋር ያለ ፎቶ ያስቸግራል ትንሽ፣ ቶሎ ባጭር እንትን አይልም፣ አይቀበልም፣ ባጭር አይቀበልም። ስለዚህ እዚህ ጋር የምትሰጡትን ፎቶ አንድ ቢያንስ አሁን ኒቃብ የተለያየ ኒቃብ የለበሳችሁ የሆነ ሰፋ ጠበብ እያደረጋችሁ ቢያንስ አራት፣ አምስት፣ ስድስት ፎቶ ታዘጋጃላችሁ መጀመሪያ። ከዛ በኋላ እዚህ ጋር ትገቡና ትሰጡታላችሁ። ከዛ live ትገባላችሁ፣ live ትገባላችሁ። ከዛ በኋላ ውጭ ላይ የሚያነሳባችሁ ወይ አልቀበልም ብሎ text ከላከላችሁ መልሳችሁ ሁለተኛ እዚህ ጋር ትሞክሩታላችሁ። በቀን ሁለት ጊዜ መሞከር ትችላላችሁ። በቀን ሁለት ጊዜ። ስለዚህ ዛሬ ካልሰራላችሁ ነገ ከነገ ወዲያ እያደረጋችሁ በቀን ሁለት ጊዜ፣ ሶስት ጊዜ፣ አራት ጊዜ፣ ከሁለት በላይ አይቻልም። ነገ ሁለት ከነገ ወዲያ ሁለት እያደረጋችሁ መሞከር ነው። ይሄ ፎቶ ማለት ማወቅ ያለባችሁ ይሄ ፎቶ ማለት እዚህ ጋር ወደ ኋላ back ስትሉ ይሄ ፎቶ ማለት ነው እዚህ ጋር። ስለዚህ እዛ ቦታ ላይ ፎቶውን የማሰጡ ከሆነ፣ በስነ ስርዓቱ የማሰጡ ከሆነ እዚህ ጋር እናንተ ትታያላችሁ ማለት ነው። ስለዚህ ግዴታ ይሄ ቦታ መስተካከል መቻል አለበት። እዚህ ጋር ነው ኒቃባችሁን ለብሳችሁ ማስገባት ያለባችሁ። ኒቃባችሁ ለብሳችሁ ማስገባት ያለባችሁ እዚህ ቦታ ላይ ነው ማለት ነው። ስለዚህ ካልተቀበላችሁ እየደጋገማችሁ በየቀኑ በቀን ሁለት ጊዜ እየደጋገማችሁ ሞክሩ። የተለያየ ፎቶ፣ አንድ አይነት ፎቶ ሳይሆን ዛሬ አንድ ፎቶ ሰጡታላችሁ። ከዛ ካልተቀበላችሁ ወይ text ከላከላችሁ መልሳችሁ ሁለተኛ ሌላ ፎቶ፣ አንድ አይነት ፎቶ ሳይሆን ሌላ ፎቶ በቀኝ በግራ እያደረጋችሁ ተነሱ ፎቶ ስትነሱ። ከዛ እያደረጋችሁ እየደጋገማችሁ አንዱን ይቀበላችኋል። ከዛ ይሄ ከተቀበለ፣ አንዴ ከተቀበለ ይሄ በየቀኑ መስጠት አይጠበቅባችሁ። ከተቀበለ ተቀበለ ነው። እዚህ ጋር እኑ ስለ ፖፖ ላስረዳችሁ፣ welcome ምናምን ደስ ያላችሁ ጻፉ። Waiting የምትለውን እችን chatting የምትለውን ምረጡ። Go live ስትሉ live ያስገባችኋል ማለት ነው። ስለዚህ ይሄ profile እዚህ ጋር ማወቅ ያለባችሁ ነገር ይሄ profile ማለት ውጭ ጋር ያለው profile መሆኑን አትርሱ። እዚህ ጋር ነው ትልቁ ነገር ያለው ማለት ነው። ከዛ ውጭ ኒቃባችሁን ለብሳችሁ live ላይ መግባት ትችላላችሁ፣ እናንተ መሆናችሁን በደንብ ስለሚያውቀው ማለት ነው። ሌላው ምንድነው profile፣ ይሄ profile እዚህ ጋር ያለው profile ይሄ ማለት ነው። ይሄ profile እዚህ ጋር መቀየሪያ ቦታ አለ። ያው normal profile ኡ ማለት ነው። ይሄ የፈለጋችሁትን ማለት ትችላላችሁ። አሁን ይሄ እንደምታዩት ዝም ብሎ አንዳንድ ዝም ብሎ ነገር ናቸው የገቡት። ይሄ ችግር የለውም። ኒቃብን ልበሱም ኒቃብ አትልበሱም የፈለጋችሁትን ፎቶ የምትፈልጉትን ነገር የማድረግ መብት አላችሁ እዚህ ጋር ማለት ነው። ይሄ ብቻ ነው። ይሄ ግን ያለ live ላይ ስትገቡ የሚመጣው ፎቶ ግን ይሄ ያለ እናንተ የራሳችሁን ፎቶ ካልሆነ፣ የሰው ፎቶ ካልሆነ አይቀበልም። በጣም የሚያስቸግር፣ ሊቀበል ይችላል አልፎ አልፎ፣ ግን በጣም ያስቸግራል። የራሳችሁን ፎቶ ነው እንትን መስጠት እዚህ ጋር እንዲገባ የሚፈልገው። ስለዚህ የራሳችሁን ፎቶ እዚህ ጋር ትሰጣላችሁ። በዛ አይነት መልኩ ወደ ስራ ትገባላችሁ። Live ኣችሁን ከፍታችሁ ኒቃባችሁን ለብሳችሁ በስነ ስርዓቱ ትሰራላችሁ ማለት ነው። ይህን ይመስላል የኒቃብ ጉዳይ። ምናልባት ስለ ኒቃብ የቀረ ሀሳብ ብላችሁ የምትሉት ሀሳብ ካለ comment ላይ አስቀምጡልኝ። እሱን በማየት ደግሞ የሚቀጥለው ቪዲዮ ላይ አንዳንድ ነገሮችን፣ አንዳንድ ሀሳቦችን ጨምሬ ይዤላችሁ እመጣለሁ። Thank you።